Jesus, you can away sickness in car. Praise Lord, our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV.
እሺ፣ የሆነልኝ ብዙ ነገር ነው። ከዛ በፊት ግን በሰማይና በምድርም ድንቅና ታምራትን ያደርጋል የዳንኤል አምላክ። ስሜ ዳንኤል ይባላል እና የሆነልኝ ባለፈው የዚህኛው ወር ነበረ። እዚህ ነበርክ ያን ዕለት እና ባለቤት የተጸለውን ውሃ ይዛ ነበር የሄደችው። እባካችሁ የዚህ የፈውስ መስመር የሆነችን ባለቤትን ወደዚህ እንድትጋብዙልኝ።
የት አለች? ኔሺ አጨብጭቡላት፣ ትምጣስ። አዲስ አበባ ለጌታ ክብር እስኪ አጨብጭቡ።
እና የሆነልኝ የእግዚአብሔር ሰው የዛሬ 9 ዓመት ሙሉ ከባድ እጢ ነበረ በዚህ በማጅራቴ ላይ እና
እጢ?
አዎ፣ በዚህኛው በማጅራት እና እዚህኛው ማጅራት ላይ የምታዩት አሁን free ነኝ። እና ያን ዕለት የነበረው ምንድን ነው? ትልቅ እጢ ነው የነበረው እና አሁን አስተማሪ ነኝ። እንዴት እስቲ ያንን ሁሉ እጢ ተሸክሞ ልጆችን ማስተማር በጣም ነው የሚሰቀቅቀው እና ጸሎተ ነበረ፣ ሁሌ ጸልያለሁ። ግን ከዛ በፊት ግን አንድ ነገር ነበር ሲያምን የነበርኩት በስጋዬ። ምንድን ነው እሱ? ስለዚህ እጢ በህልም አይ ነበር። ምን ነበር? በዶክተር እጅ እየተፈወስኩ እንዳለው እና ይህንን ጸሎት ይህንን ውሃ ጸልዬ እሷ ወስዳለኝ። ያን ከዚህ ስትመለስ ነው የጠጣሁት። እኔ ያን አልመጣሁም። ካራ ነበር ሰፈርና እዛ በነበረው church ነበረ ያመለኩት። ከዚህ ወስዳ ጠጣ አለችኝ እና ጠጣው ውሃውን እና ሰኞ ማለዳ ወደ ትምህርት ቤት ነው የሚሄደው እና እንደዚህ ነበር የእግዚአብሔር ሰው። ይሄ ጸጉርን እንደዚህ ተቆርጬ የነበረው 9 ዓመት ነው።
ከ9 ዓመት በፊት ነው።
እኔ serious ነው የምነግረው እና ይሄ የእግዚአብሔር መቅደስ ነው። እኔ በእግዚአብሔር ተራራ ላይ ውሸት አልናገርም እና ለእናንተም ምልክት ይሆን ዘንድ ነው ይሄንን የምናገረው እና ይሄንን ያን ዕለት ነው ይሄንን የተቆረጥኩት በማለዳ ሄጄ ማለት ነው ለመመስከር እና ያን እዚህ አልነበርክም አንተ እና ሊሄድ እያልኩኝ ነይልኝና ይሄንን ሸፍነሽልኝ ልሂድ አልኩኝ እንደ ወትሮዬ እና ሸፍናልኝ ምናምን ነው የሚሄደው። ከዛ ለምንድን ነው ከነቢይ ያመጣሁት ውሃ እኮ ለኤድስም ይሆናል፣ ለስራ በርም ይሆናል፣ ለእጢም ይሆናል፣ ፈውስ ይሆናል ብሎ ነው ቃል አውጥቶ የሰጠኝና ለምንድን ነው እኔ ይህንን ውሃ ፈውስ ሆኖ ማላየው አለች በእምነት እና ይህንን ውሃ አፍስስበት አለች እሷ። እና ውሃው ላይ የታወጀው ለስራ በር እንደገና ለእጢ ለኤችአይቪም ለ everything ፈውስ ነው።
ውሃው ላይ እሷ ጸልያን፣ አንተ አልመጣህም እዚህ።
እኔ አልመጣሁም፣ እሷ ናት ይዛልኝ የሄደችው። Then በቃ በዛው immediately የሆነ ነገር touch አረገኝ እና አመንኩ። ጸልያ እሷም ደፋችልኝ እና እርኩኝ እስከ አርብ ስራን በ normal ጨርሼ ማለት ነው። እና ቅዳሜ ማምሻው ላይ እየጸለይን ሳለን እንዳው ጸሎቱን ዛሬ አንቺ ነሽ የምትጸልየው አልኳት። እኔ ከዚህ በፊት በተከታታይ እኔ ነበር ስንጸልይ ምን አለው እና ያኔ ስጸልይልኝ ምናምን ስነካው እንደ ድንጋይ ነበረ ስጠጥር የነበረው እና ስነካው የሆነ ምልክት ታየ እና የሆነ ጥቁር ነገር ከጫፍ አገኘው እየጸለውኩ ማለት ነው። ከዛ ታምር እየሆነ ነው አልኩኝ፣ ግን ምን እንደሆነ አልነገርኳትም። ጸሎቱን እኔም በሊሳን እየጸለውኩኝ እሷም እንደምንም ብላ ጸሎቱን ጨረሰችና ሲያፈርጠው የዶሮ ኩስ ነው የሚመስለው። እሺ የእግዚአብሔር ሰው ኩስ ነው የሚመስለው፣ ሲገማ ይሄ አይደለም። እና ምንድን ነው ይህንን እግዚአብሔር ግማቱን ለእኔ ያወጣልኝ ያን ዕለት ነው። እና እግዚአብሔርን አመስግኑልኝ። እግዚአብሔር ይባረክ።
ለጌታ እስኪ ክብር አምጡ። አጠገባችሁ ያለውን ሰው ጌታ ነገርህን ይነካል በሉኝ። አሁን ነፃ ነህ።
አሁን ይኸው የምታዩኝ ናቸው። Visible እኮ በጣም ይታያል። ግብዳ ነው፣ እንደዚህ አይደለም። በቃ አሁን normal ነኝ። ሁሉ ነገር እግዚአብሔር ነውረን ከኔ አስወግዷል።
እስቲ ለጌታ ለጌታ ለጌታ። የውሃ ፕሮግራም ያወጅንበት ቀን ነበርሽ?
አዎ፣ ከጓደኛዬ ጋር ነበር አብረን የመጣ ነው። ከዛ ውሃውን ይዤ ሄድኩና እሱ ሌላ church ነበር የገባው። ከዛ ኤችአይቪን ልብን ሁሉንም የሚያድን እግዚአብሔር ይሄ የሚሳነው ነገር የለም። ይሄ ውሃ እንዳው ወደ ምስክርነት ካልተቀየረ እግዚአብሔር እንዳው አየዋለሁ አልኩና ደፋውበት። ድሮ ቤት ወስጄ፣ አዎ፣ ሰኞ ዕለት ማለት ነው።
ቤት ወስደሽ?
እሁድ ዕለት ውሃውን ጠጥተዋል። ጠጣ ብዬው አላሰብኩም ነበረ እጢውን በሰዓቱ ማለት ነው። ከዛ እሁድ ዕለት ውሃውን ጠጣ። ሰኞ ዕለት ጠዋት ወደ ስራ ሊሄድ የወጣ ከዛ እንትን ጸጉሩን እንደዚህ ጠቅልየው ነበር የሚሄደው፣ ከኋላ እንደዚህ ተስተካክሎ
ለምንድን ነው ጠቅልሎ የሚሄደው?
ይታያል። በቃ ግብዳ ነው እንትኑ ለራሱ ማለት ነው።
ምንድን ነው?
እጢው።
እጢው።
አዎ።
ለስንት ዓመት ነው ላዩ ላይ ያለው?
9 ዓመት ነው። ከዛ ጸጉሬን ድሮ እንትን አድርግልኝ ሲለኝ አይደለም እንደዛ አላደርግም፣ እግዚአብሔር እንዳው የሚሳነው ነገር የለም፣ ይሄ ነገር ወደ ምስክርነት መቀየር አለበት አልኩና ውሃውን ደፋውበት፣ ጸጉሩንም እንትን ሳልል ማለት ነው። በዛ ሄደ። ቅዳሜ ዕለት እየጸለይን ሳለን በቃ እጢው በቃ በራሱ ፈረጠ ማለት ነው። ጸሎት ላይ እያለን።
ባካችሁ ለጌታ እሺ፣ አንድ ሰው ጌታ ይችላል ይበለኝ።
ጓደኞችን አሁን እንደ አጋጣሚ አይቻቸው ነበር። ከኋላ ተቀምጠዋል። ካምፓስ ከኔ ጋር የተማሩ ናቸው። እና እጢው እንደዚህ በጣም ትልቅ ነው። ላንተ እንዳው ለዛ በጓደኛ ስልክ ነበር ፎቶ ያነሳውን እንደ አጋጣሚ አጠፋ። እኔ በጣም ነው ያዘንኩት። ለህዝብ ማሳየት ነበረብኝ፣ ላንተ ማሳየት ነበረብኝ ብዬ ማለት ነው። እንደዛው እነዛ ሁለቱ ጓደኞች አሉ ያውቃሉ። ካምፓስም ከኔ ጋር ነበሩ። ይሄ በእግዚአብሔር ፊት እውነት ነው።
ለጌታ ክብር ስጡ። እስኪ ባካችሁ እጃችሁ ዘርጉና እስኪ ቃል አውጡበት። ፈውስ ይጽና በሉት። እስኪ ዘመንህ ይባረክ በሉት። ዘመናችሁ የተባረከ ይሆን። እግዚአብሔር ፊቱን ያብራላችሁ ብዙ። አሜን።